ይህ ሂዊ ቲዩብ ነው። አዲስ የሆናችሁ like፣ subscribe በማድረግ የዚህ ቤተሰብ አባል መሆን ይችላል።
ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት የእግዚአብሔር ሰላም ከሁላችሁም ጋር እንዲሆን እመኛለሁ። እንግዲህ ወደ እኔ YouTube channel ስለመጣችሁ በጣም አርጌ አመሰግናለሁ። ክበሩልኝ። Subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። አብራችሁን ቆዩ። እንግዲህ ተመልካቾቼ ሁል ጊዜ እንግዲህ እኔ ቤት ውስጥ አሪፍ አሪፍ ነገር፣ ደስ የሚል ጥሩ ጥሩ ነገር ይሰማል፣ ይታያል። ለዛሬ ደግሞ እንግዲህ ወደ እኔ ቻናል የመጣችው ሄዋን ትባላለች። ኑሯ በአረብ ሀገር ዱባይ ሲሆን የሁለት ልጆች እናት ናት። እኔ ግን ዛሬ ልቃኘው የፈለግኩት የእሷን ህይወት ሌሎችንም በጣም በአረብ ሀገር በተለያዩ ሀገሮች ያሉ ብዙ ሰዎችን ያስተምራል ብዬ የማስበውን ወደ መጀመሪያ YouTube ስትከፍት የተወሰነ ቪዲዮ በኋላ የለቀቀችውን ወደ ቻናሌ ይዤ መጥቼ እንግዲህ በእኔ አይነት አድርጌ የተወሰነ ነገር አስተካክዬ አምጥቼላችኋለሁ። ያስተምራችኋል። በአረብ ሀገር ቤተሰቦቻችሁን ልጆቻችሁን ጥላችሁ ተሰዳችሁ ያላችሁ እህቶቼ ብትሰሙት በጣም አስተማሪ ነውና አብራችሁን ቆዩ። የይቅርታ ደብዳቤ ይላል። እንግዲህ ደብዳቤ ጽፋ ልጇን በተለየቻት በ3 አመቷ ለልጇ ይቅርታ የጠየቀችበት ደብዳቤ ነው። ይሄንን ሙሉውን አብረን እንሰማለን። ብዙዎቻችሁ ትጋሩታላችሁ ብዬ አስባለሁ። ልጆቻችሁን ጥላችሁ በቃ ኑሮ አስገድዷችሁ ከሀገር የተሰደዳችሁ እናቶች አባቶችም ልትሆኑ ትችላላችሁ። ለልጆቻችሁ እንደዚህ አርጋችሁ በጽሁፍ በተለይ ቁጭ ብታረጉላቸው ነገ ያንን ነገር እየሰሙ ወደ ጥሩ አስተሳሰብ ይሄዱላቸዋል ብዬ ነው እኔ ማስበው። እናም እሷ ለልጇ ይቅርታ አድርጊልኝ ያለችውን ተከታትለን እንመለሳለን። ብዙዎቻችሁ ትማሩበታላችሁ ብዬ አስባለሁ። በመሀልም የሆነ ታሪክ መሀል ላይ ታስገባልናለች። እሱን ሰምተን እንመለሳለን። አብራችሁን ቆዩ።
አሁን የይቅርታውን ደብዳቤ ልጄ አሁንም ባታዩ አድገሽ ይህን ላንቺ ማስታወሻና እንደኔ ልጆቻቸውን ጥለው ስደት ላይ ለሄዱ እናቶች ወይ አባቶች ይህን ማስታወሻ እንዲሆንልኝ እመኛለሁ። ብዙዎቻችሁ ይህን ሀሳብ የምትስማሙበት ተስፋ አድርጋለሁ። ወደ ዛሬው የይቅርታ ደብዳቤ እንሂድ። የይቅርታ ደብዳቤ። በመጀመሪያ አንቺን በሆዴ ውስጥ ስትፈጠር የተሰማኝን ደስታ ልነግርሽ አልችልም። ተአምር ነበር የሆነብኝ። ወዲያውኑ የወለድኩሽና ያየውሽ ያህል ነው የተሰማኝ። በጣም ደስ አለኝ። ወራቶቹ ቀናቶቹ አለፉ። አንቺን ማገኝበት ቀን ቀረበ። እንደሌላው ባያመኝም በእርግዝናዬ ሰዓት ግን በደንብ ራሴን እጠብቅ ነበር። ማይደርስ የለ ደረሰ። ያን ስቃይ ለእኔ ደስታ ነበር። ምክንያቱም አንቺን ማገኝበት ቀን ስለሆነ ለ5 ቀን ብሰቃይም አንቺን ለማየት እንጂ የእኔ ስቃይ አልታየኝም ነበር። በአምስተኛው ቀን ግን እንደምንም በአይኔ ያየሁሽ። ገና ሳይሽ የስቃይን ቀን ረሳሁት። ገና ከሆዴ ስትወጪ ደስ የሚል ስቃይ ነበር የታየኝ። የተሰማኝ ከሆዴ እንደወጣሽ ግን ድምፅሽ የለም ነበር። በጣም ደነገጥኩ። ህልሜን ደስታዬን ያጣሁት መሰለኝ። ዶክተሮቹ ድምፅ አታሰማም እኮ አልኳቸው። የኔን ደም መፍሰስ አልነበረም በዛ ሰዓት ማስበው፣ ያንቺን ድምፅ ለቅሶ ነበር የምጠብቀው። በእጃቸው ጀርባሽን ሲያሹሽ ድምፅሽን ሰማው። ሰው በደስታ ይስቃል፣ እኔ ግን በደስታ ሳለቅስ ነበር። ዶክተሮቹ ሳቁብኝ። ደረቴ ላይ ሲያስቀምጡልኝማ አቤት እኔ እንጃ ቃላት አጠረኝ። አጠገቤ ሙቀት ክፍል ስለነበረ ሲያስቀምጡሽ አይኔ ሳይለይ አንቺን ስጠብቅ ነበር። አይነጋ የለ ነጋ።
የመጀመሪያ ጊዜ ጡት ሳጠባሽ አቤት በጣም ደስተኛ ነበርኩ። ይህን ቀናት አለፈ፣ ወራት አለፉ። እንደ እናት ሙሉ ጊዜን ባልሰጥሽም ከስራ ስመለስ ግን ሁሌም አቅፍሽ ነበር፣ እንክብካቤም አደርግልሽ ነበር። ግን የመጀመሪያ ይቅርታ የሚጀምረው ከዚህ በኋላ ነው። የሰው ሰሃን ላይ የተረፈ ምግብ አይደለም የሌላ ሰው ያንቺን እንኳን አልበላም ነበረ። ተጠይፌሽ ግን አይደለም፣ ባህሪ ስለሆነ ነው። አያትሽ ግን እሷ የወለደችሽ ይመስል ሁሉ ነገር እሷ ላይ ነው የጣልኩት። እኔ ከጡት ማጥባት ውጪ እንደ እናት አልሆንኩልሽም። በዚህም ይቅርታ እንድታደርጊልኝ እፈልጋለሁ። 3 ዓመት ሲሆንሽ ግን ኑሮዬን ለማሸነፍ ከሀገር ወጣሁ። አንቺን ስለይ ግን ጠልቼሽ አይደለም። አንቺን ከሰው እኩል ለማድረግ፣ አንቺን ከሰው እኩል ለማኖር፣ አንቺን ከሰው እኩል ለማስተማር፣ በዚህም ይቅርታ አድርጊልኝ። አሁን ደግሞ አንድ ቪዲዮ ልጋብዛችሁ። የይቅርታው ደብዳቤ ግን አላለቀም። ይሄን ቪዲዮ ተመልክታችሁ ምን ያህል እኔ እንደጸጸተኝና ወደፊት ይሄን ነገር ቢያጋጥመኝ ምን ያህል ልጄን እንደምጎዳት ለማሳሰብ ያህል ነው።
እህቴ ነው ማለት እናቴ አይደለችም፣ ማለት ጓደኛዬ ናት። በእድሜም ብዙ የምትበልጠኝ አይደለችም እና በጣም እንደ ጓደኛዬ ነው የማያት። ጓደኛዬም እህቴም ጭምር ነበረች። ከእናትም በላይ በጣም ጓደኛማቾች ነበር። ብዙ ነገር ማዋራት ጓደኛዬ። በጣም ይከብዳል። ማለት ውጪ ስሜቴ ከሚናገሩ ይበልጥ ውስጤ እየተጎዳ ነው በጣም። እናት ማጣት ከዚህ በኋላ እናት ልጇን ብታጣ ሌላ ልጅ ስላላት ቢያንስ ትጽናናለች። አንድ እናት ማጣት ግን ይከብዳል። በዛ ላይ ደግሞ በጣም ብዙ ጊዜ ስናፍቃት የነበረች እናት ለብዙ ጊዜ አልተያየንም እና ነሐሴ 9 ነበር እመጣለሁ ያለችኝ ቃል የገባችልኝ ማለት ነው። እና እሷን ስጠብቅ ሌላ ነገር ሲሆን በጣም ይከብዳል።
አንድ አመት አለፈ፣ 2 አመት አለፈ። ሁሌም ጥያቄሽ ማሚ ለምን አትመጭም፣ ለምን አትመጭም ማሚ ነበር። እኔ ግን ኮንትራቴን ሳልጨርስ አልመጣም እያልኩ ሁልጊዜ ስራዬን ብቻ ነበር ማስበው። ኮንትራቴን ስጨርስ ግን ሰዎቹ ለመኑኝ። እኔ ግን ያንቺን ናፍቆት ወደ ኋላ አድርጌ ላንቺ ሩቅ ሀሳብ ተመኝቼ ሌላ 2 አመት ኮንትራት ጨመርኩ። በዚህም ይቅርታ አድርጊልኝ። ትምህርት ጀመርሽ። የሌላው እናት ልጆቻቸውን ጸጉራቸውን ሰርተው አብረው ሲሄዱ ስታይ እንደምትቀኚ፣ ሲዝናኑ ስታይ እንደምትመኚ አውቃለሁ። የእናትነት ክብር ስላላሳየሁሽ የልጅነትሽን ጊዜም አብሬሽ አልሆንኩም። 3 አመት አለፈ እንደናፈኩሽ። በዚህም ይቅርታ አድርጊልኝ። ግን ጠልቼሽ አይደለም። እዚህ ምድር ላይ ስትመጪ አንቺ ፈልገሽው ሳይሆን እኔ ፈልጌ ነበር። ግን ሁሉ ነገር ሟላውልሽም አውቃለሁ። በዚህም ይቅርታ አድርጊልኝ። እዚህ ሰዓት ምን እንደናፈቀኝ ታውቂያለሽ? አንቺ ሳህን ላይ አትርፈሽ ያንቺን የበላሽውን ትራፊ በዚህ ሰዓት ባገኝ በጣም ደስተኛ ነኝ። በጣምም ናፍቆኛል። ከአንቺ ጋር መዝናናት ናፈቀኝ። ባይገርምሽ ምን መሆን እንደምትፈልጊ እንኳን አላቅም። ምን እንደምትወጂ፣ ምን እንደምትጠይ እንኳን አላቅም። በዚህም ይቅርታ አድርጊልኝ። ስልክ ደውዬ ካላወራሁሽ የጠላሽኝ ያህል ነው የሚሰማኝ። ደውዬ ስላላገኘሁሽም ይከፋኝ ነበረ። አንቺ በምትፈልጊኝ ሰዓትም አልተገኘሁልሽም። የእናት ጠረን ሲናፍቅሽ አልተገኘሁልሽም። በዚህም ይቅርታ አድርጊልኝ። ልጆች ከእናታቸው ጋር ሲዝናኑ፣ እናት ለልጆቿ ልብስ ስትገዛ ስትንከባከባቸው ሳይ በጣም እቀና ነበረ። አንዳንዴም ሽንት ቤት ገብቼ በጣም አለቅስ ነበር። ልጄን እንደበደልኳት ያህል የጥፋተኝነት ነገር ስሜት ይሰማኝ ነበር። በዚህም ይቅርታ እንድታደርጊልኝ እፈልጋለሁ። እናት ማለት ብር ልካ ለልጇ የፈለገችውን ማድረግ ሳይሆን ልጇን አብራ ፍቅር መስጠት።
እናቷ በምትፈልግባት ጊዜ ሁሌም አብራት ምትሆን እንደሆነ አውቃለሁ። በምትፈልጊልኝ ጊዜ ስላልተገኘሁልሽ በዛ እንድታደርጊልኝ እፈልጋለሁ።
የእናት ፍቅር የተለየ የአብራክ ክፋይ እንደምን ትዝታዬም አንተ ሆነ ሀብቴም ቅርሴም።
አንድ ላይ የምንሆንበትም እየቀረበ ሲመጣ እጅግ ደስ አለኝ። አሁን ግን ቆርጫለሁ። የአንቺን ስሜት ለመጋራት፣ አንቺ በምትፈልጊልኝ ጊዜ የእናትነት ፍቅር ለመስጠት ቅርብ እየሆነ ነው። ጊዜ እንዲያልፍም አልፈልግም። አምላክ ፈቅዶ ጤና እንዲሰጠኝ እለምነዋለሁ። የአሁኑን ግን ይቅር በይኝ። ያጎደልኩሽ ሁሉ ነገር ለማሳካት ቅርብ ነው። በዚህም በተግባር አሳይሻለሁ። ልጄ አሁን አድገሻል፣ እግዚአብሔር ይመስገን። በንግግር መግባባት እንችላለን። ለዚህም ነው ይቅርታ እንድታደርጊልኝ የምፈልገው። የበፊት ጥፋቴን ለማስተካከል ፈጣሪ እንዲያሳካልኝና አገሬ እንድገባ ይርዳኝ። ትቼሽ መምጣቴ ጥፋተኝነት እየተሰማኝ ነው። ለዚህም ይቅርታ እንድታደርጊልኝ እፈልጋለሁ። ተንበርክኬም እለምንሻለሁ። ያንቺ እናት ሁሌም እንደምወድሽ እወቂልኝ። አብሬሽ ሳልሆን 3 ዓመትም ቢያልፍም ሁሌም እንዳስታወስኩሽ ነኝ። ፈጣሪ ሁሌም ጤናዬን መለምነው ከአንቺ ጋር ለመሆን ፍላጎቴ ስለሆነ ብቻ ነው። ለሁሉም ይቅርታ እንድታደርጊልኝ እፈልጋለሁ፣ እለምንሻለሁ። ይህ ሁሌም ማስታወሻ ይሁንልኝ። ለልጄና ልጅ ወልደው ጥለው የሚሄዱ እናቶች ማስታወሻ ይሁንልኝ። ጓደኞቼ፣ ከዚህ የይቅርታ ደብዳቤ ብዙ እንደተማራችሁ እርግጠኛ ነኝ። ምክንያቱም እንደ እኔ ልጆቻችሁን ጥላችሁ የሄዳችሁ በእርግጥ የፈለጉትን ነገር በብር ልናሳካ እንችላለን፣ ግን የእናትነት ጠረን የእናትነት ፍቅርን ግን አልሰጠናቸው።
ትረሳኛለች።
እንዴት ትረሻለሽ?
በጣም ደስ ይላል። እንግዲህ ከዛ ከቆይታዋ በኋላ ልጇን እንግዲህ አገሯ ገብታ surprise አርጋታለች። በክፍል 2 ደግሞ እንደገና በጣም በሚያስደንቅ ቪዲዮ እንገናኛለን። አብራችሁን ስለነበራችሁኝ በጣም አመሰግናለሁ። ሰላም ሁኑ።